በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 11 በዕለተ ጥምቀት ነግህ ላይና በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። ነግህ ላይ መዝሙር 113 ከቁጥር 3 ላይ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት። ትርጉም፦ ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ፣ ተራሮችም እንደ ኮርማዎች ኮረብታዎችም እንደ ጥቦቶች ዘለሉ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ይህ በነግህ ላይ የሚሰበክ ሲሆን በቅዳሴው ላይ የሚሰበከው የዕለቱ ምስባክ ደግሞ፣ የጥምቀት የዕለቱ ምስባክ ደግሞ መዝሙር 76 ከቁጥር 16 ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገፁ ቀላያተ ማያት ወደምፁ ማያቲሆሙ። ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገፁ ቀላያተ ማያት ወደምፀ ማያቲሆሙ። ትርጉም፦ አቤቱ ውሃዎች አዩህ፣ ውሃዎችም አይተውህ ፈሩ፣ ጥልቆችም ተነዋወጡ፣ ውሃዎችም ጮኹ። ይህን ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። ነግህ ላይ እንዳየነው ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት። ባህር አየች ሸሸችም፣ ዮርዳኖስም ወደኋላ ተመለሰ፣ ተራሮችም እንደ ኮርማዎች ኮረብታዎችም እንደ ጥቦቶች ዘለሉ እያለ ነቢየ እግዚአብሔር ልበ አምላክ ዳዊት አምላካችን እግዚአብሔር እንደ ልቤ ብሎ ሐሳቡን የገለጸበት፣ እግዚአብሔር እንደ ልቤ እስከሚለው ድረስ የእግዚአብሔርን ቃል ቃለ እግዚአብሔርን የተናገረ ምስጢረ መለኮት የተገለጸለት ነቢየ እግዚአብሔር ልበ አምላክ ዳዊት አምላካችን መድኃኒታችን ኢየሱስ ክርስቶስ ገና ከሰማየ ሰማይ ከመውረዱ ከመወለዱ በፊት አስቀድሞ ገና ከብዙ ሺህ ዓመት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወርድና እንደሚወለድ እንዲሁም ደግሞ ጥቂት በጥቂት አድጎ በዮርዳኖስ እንደሚጠመቅ፣ በዮርዳኖስ ሲጠመቅም የፈጠራቸው ፍጥረታት ባህር፣ የዮርዳኖስ ባህር ክርስቶስ ሊጠመቅ በእደ ዮሐንስ ሊጠመቅ ወደ ባሕረ ዮርዳኖስ ሲመጣ ባሕረ ዮርዳኖስ ደግሞ አይታው ክርስቶስ ሲመጣ ወደኋላ እንደምትሸሽ ባህር አየች ሸሸችም። ባህር ክርስቶስ ሲመጣ ተመልክታ ወደኋላ እንደምትሸሽ የዮርዳኖስ ውሃም የዮርዳኖስ ውሃ ወደ ታች የሚፈሰው የዮርዳኖስ ውሃ ጅረቱ ፈሳሽ ውሃ የዮርዳኖስ ውሃም ወደኋላ እንደሚመለስ እንዲሁም ደግሞ ክርስቶስ ወደ ዮርዳኖስ ሊጠመቅ ሲመጣ ተራሮች እንደ ኮርማዎች ኮረብታዎችም እንደ ጥቦቶች እንደሚዘሉ አስቀድሞ በትንቢት መነጽር ተመልክቶ አይቶ እግዚአብሔር ገልጾለት ይህን ትንቢት ተናግሮ ነበርና ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረው ትንቢት ጌታችን መድኃኒታችን ኢየሱስ ክርስቶስ ጥር 11 ላይ ይህን ትንቢት ፈጽሞታል ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ ወደ ዮርዳኖስ ሂዶ የተጠመቀበትም አንደኛውና ዋነኛው ምክንያት ቅዱሳን ነቢያት የተናገሩት ትንቢት ይፈጸም ዘንድ ነው። ስለዚህ ቅዱስ ዳዊት የተናገረው ትንቢት ጥር 11 ላይ ተፈጽሟል ማለት ነው። ቅዳሴው ላይ የተሰበከው የዕለቱ ምስባክ እንዲሁ መዝሙር 76 16 ላይ ነቢየ እግዚአብሔር ልበ አምላክ ዳዊት አቤቱ ውኆች አዩ ውሃዎችም አይተው ፈሩ አለ። እውነት ነው። ውሃዎች እኮ አይተውት ፈሩ። የዮርዳኖስ ወንዝ ወደ ላይ ፈሳሽ ወደ ላይ ተመልሷል፣ ባለበት ቆሟል። ባህር አይታ ሸሽታለች። ርኅከ መዓት እግዚኦ፣ አቤቱ ውኆች አዩ ውሃዎችም አይተው ፈሩ፣ ጥልቆችም ተነዋወጡ፣ ውኆችም ጮኹ። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ብዙ ገቢረ ተአምራት ሆኗል። ውኆች አይተው ፈርተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እግዚአብሔር አብ በሰማይ ሆኖ የምወደው ልጄ እሱ ነው አድምጡት ሲል፣ እግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል መጥቶ ሥላሴ አንድነትና ሶስትነት በዕለተ ጥምቀት ወይም ጥር 11 ቀን የሥላሴ አንድነትና ሶስትነት ተገልጿል። እንግዲህ ቅዱሳን ነቢያት አስቀድመው ይህን ተመልክተው ነበር። ምንተ ኮንኪ ባሕር ዘጐየይኪ እያለ ነቢየ እግዚአብሔር ልበ አምላክ ዳዊት አስቀድሞ የተናገረው ትንቢት ተፈጽሟል ማለት ነው። ብዙ ቅዱሳን የተናገሩት ትንቢት እነ ኢሳይያስ እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና እንደምትወልደው የተናገሩት እንደተፈጸመ ሁሉ ነቢየ እግዚአብሔር ልበ አምላክ ዳዊት ደግሞ ባህር ክርስቶስ ሊጠመቅ ሲመጣ አይታ ሸሸች ብሎ የተናገረው ትንቢት ተፈጽሟል ማለት ነውና እንግዲህ ዕለተ ጥምቀት ይህ ዕለት መድኃኒታችን ኢየሱስ ክርስቶስ በትእዛዝ የተጻፈውን የዕዳ ደብዳቤያችንን በዮርዳኖስ የተደበቀውን ማንም አያገኘው ብሎ ሰይጣን በዮርዳኖስ ባህር ላይ የደበቀውን የዕዳ ደብዳቤያችንን ቀዶታል። በዮርዳኖስ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችንን ደምስሶልናል፣ የዕዳ ደብዳቤያችንን አጥፍቶልናል። ስለዚህ ለእኛ ለውሉደ አዳም ይህ ቀን የደስታ ቀን ነው። ይህ ቀን የተለየ ቀን ነው። ይህ ቀን ከባርነት ወደ ነፃነት የወጣንበት፣ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ ለኒቆዲሞስ እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግሥት አይወርስም ብሎ መጠመቅ እንዳለብን፣ መጠመቅ ግድ እንደሆነ፣ የእግዚአብሔርን መንግሥት የሚወርሷት የተጠመቁ እንደሆኑ ጌታችን ኢየሱስ ክርስቶስ ተናግሯል። የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይም ያመነ የተጠመቀ ይድናል ይላልና ይህን ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአርአያነት፣ የእርሱ ጥምቀት ለእኛ ምሳሌ ለመሆን ነው። የእኛ ጥምቀት ግን የእሱን አርአያ ተከትለን የሥላሴ ልጅነትን ለማግኘት ነውና በ40ና በ80 ቀናችን ያገኘነውን የሥላሴ ልጅነትን ሳናሳድፍ በዚች ቅድስት ቤተ ክርስቲያን እስከ መጨረሻው ጸንተን ተመላልሰን ስሙን እንድንቀድስ ክብሩን እንድንወርስ የእርሱ ፈቃድ ይሁንልን። ይቆይ።